የምንገኘው። እህታችን የምስራችን፣ ዘማሪ የምስራችን፣ እሷን ለመጠየቅ ወደ ሆስፒታል እየገባን ነው የምንገኘው። እና እቺ እህታችን እንግዲህ ባለባት ድንገተኛ ህመም ምክንያት ወደ ውጪ ለመጓዝ እና የሕክምና ባለሙያዎች የነገሯትን እና የመከሯትን ምክር ተቀብላ ወደዛ ጉዞ ለማድረግ በዝግጅት ላይ ነው ያለችው። እና ደጋግ ኢትዮጵያውያን፣ ኤርትራውያን፣ እግዚአብሔር የባረካቸው ቅዱሳን በአጠቃላይ በዚህ ውስጥ ተረባርበው የሚችሉትን ነገር ሁሉ በመጀመሪያው ዙር አድርገው አሁን ለጉዞ የተዘጋጀችበት ሁኔታ እንዳለ በ information ደረጃ ሰምተን ዛሬ ደግሞ ልንጠይቃት እነሆ ከወገኖች ጋር ተሰባስበን በዚህ አብረን ተገኝተናልና ወደ ሆስፒታል እየገባን ያለ ነው። ያለውን ሁኔታ ደግሞ ልናሳውቃችሁም ወደናል። ምክንያቱም የእያንዳንዱ ሰው ጸሎትም ይሁን እገዛ በአንድ ሰው ሕይወት ውስጥ የሚፈጥረው ተጽዕኖ አሌ የሚባል አይደለምና ስለዚህ ሁላችንም በጸሎታችን እንድናግዛት፣ በምንችለው አብረናት እንድንቆም ከወዲሁ እያሳሰብኩኝ ያለችበትን ሁኔታ ደግሞ ገብተን እስኪ እንመልከት። ሰላም ጸጋ ይብዛላችሁ። እህታችን እንግዲህ ባለችበት ሁኔታ እንዲህ ባለ ሁኔታ እሷ ጋር መተናልና አሁን ያለችበት የጤና ሁኔታ ነገ ወደ ሕክምና ከሀገር ውጭ በሐኪሞች እንደተነገረው ልትንቀሳቀስ ተዘጋጅታ ዛሬ ላይ እንግዲህ ልንጠይቃት እንዲህ ባለ ሁኔታና ልንጸልይላት ያለችበትንም ሁኔታ ደግሞ በምን አይነት ሁኔታ ውስጥ እንዳለች የሐኪሞቹንም ንግግር የእሷንም ደግሞ የጤንነት ሁኔታ ከእሷ አንደበት ልንሰማ እንዲሁም ደግሞ አሁን ላይ በአብዛኛው በ social media ውስጥ እየተደረገ ባለው የበጎነትና የቸርነት የልገሳ ፕሮግራሞች ውስጥ በጣም በቂ የሚመስል ነገር ግን ደግሞ አሁን ከሚያስፈልጋት ጋራ ደግሞ የማይመጣጠን ሁኔታ እንዳለ ሰምተናል። ስለዚህ ለቀጣይም እገዛና አብሮነት ተገቢ የሆነ ግልጽ ሀሳቦችን ከሷ ብንሰማ፣ አብራናት ብንቆም፣ እግዚአብሔር በእርሷ ሕይወት የጀመረውን ታላላቅ ነገሮች በሚበልጥ ጸጋ በሚበልጥ የጤንነት ሁኔታ መቀጠል እንድትችል ያስችላልና ቅዱሳን እንግዲህ በዚህ ነው ያለ ነው። እህታችን እግዚአብሔር አምላክ አብዝቶ ይባርክሽ። እንዴት ነሽልኝ? አሁን ጥሩ ሁኔታ ላይ ነው ያለሽው? እንዴት ነው? እንግዲህ ከጤንነቱ ሁኔታ የሚያልፈው የአእምሮዊ ሁኔታ ነው እና ያንን ነው ጥሩ ሁኔታ ላይ ነው ወይ ያለሽው? ውስጥሽ እየተደገፈ ነው ወይ? የሆነ ባለው ወገኖች እየጸለዩልሽ ባለው ነገር ውስጥሽ እየተደገፈ ነው ወይ ለማለት ያህል ነው።
አይ በጣም ማለት አሁን ራሱ በጣም እንደዘገየ ነው የሚሰማኝና በጣም እየታመምኩ ነው። በጣም ማለት ሌሊት ሌሊት እንቅልፍ የለኝም። እንቅልፍ ሳልተኛ በጣም ብዙ ጊዜ ነው። በጣም pain አለው። በቃ ዶክተሮቹ አብረው ነው የሚያድሩት ማለት ይቻላል። እና በተለይ ትናንትና ወዲያ ምሽቴ በጣም ከባድ ነበረ። ማለት በቃ ምሞት ምናምን ሁላ ነው የመሰለኝ። እና ቃል የተገባ ምናምን ምናምን ገንዘብ አለ፣ ግን ያው ቃል እንደተገባው እየገባ አይደለም፣ በቂም አይደለም። ግን እግዚአብሔር የባረካቸው አንዳንድ ሰዎች አሉ። እነሱ ባስገቡልኝ ገንዘብ ጉዞ ነገሩ መፍጠን ስላለበት ወደ ካንሰር ሊቀየር ስለሆነ ሳይሰራጭ ቶሎ ቀዶ ጥገና ማድረግ አለብኝ እና እሱ ደግሞ በጣም pain አለው። እግዚአብሔርና እኔ ነው የምናውቀው pain ኡን እና
ህመም አለው፣ ስቃዩ ከባድ ነው።
አዎ በጣም።
ምንድን ነው አሁን አንዳንድ ሰዎች specific የሆነ የህመሙ ሁኔታ specific በሆነ መንገድ አልተገለጠም፣ ምንድን ነው ብለው የሚጠይቁ አሉና ያው ለእነሱ አስፈላጊ ባይሆንም ቅሉ መታመም በራሱ መታመም ነው። ነገር ግን አንዳንድ advice ም ለመስጠት የነገሩንም ክብደት ለመረዳት የሚፈልጉ ሰዎች በቅንነት እሱን ነገር ስለሚሉ ነው።
እንትን ነው፣ ጨጓራዬ በጣም እብጠት እንዳለበት እና ሙሉ የጨጓራዬ ዳርዳሩ እንደፈነዳዳ እና ይሄ ከዚህ እንትን ውሃ መጠጣት አልችልም። እንትን ማለት መዋጥ አልችልም። ውሃ ምግብ መብላት አልችልም። እና የጎሮሮ ጥበት እንዳለ እና እባጮች እንዳሉ፣ እሱ ደግሞ ወደ ካንሰር ሊቀየር ስለሆነ በጣም በፍጥነት ቀዶ ጥገና ማድረግ እንዳለብኝ ነው የተነገረኝ። አሉ ውጤቶች።
አሁን የመጨረሻ የውጭውን ነገርም እነሱ ጉዞውን የፈቀዱበት ወይም advise ያደረጉበት ምክንያቱ የህመሙ ክብደት ጋር ተያይዞ እዚህ ባለ ሁኔታ በበቂ ሁኔታ ሊታከም ስለማይችል ነው።
አዎ፣ እዚህ treat ብቻ ነው በቃ መደረግ የሚችለው። ከእነሱ አቅም በላይ ስለሆነ ነው እነሱም refer የጻፉት። ስለዚህ ለዛ ነው የኔም ህመም በጣም እየበረታ እየሄደ ነው። እኔም በጣም እየተጎዳሁ ነው።
ታግለሽው ነበር ብዙ ጊዜ ማለት ነው አንቺ በራስሽ?
አዎ፣ እስከ 6 ወር።
ከ6 ወር በፊት ነው የጀመረሽ?
አዎ።
የሚገርም ነው። እና ስለዚህ አሁን በዚህ እንግዲህ እግዚአብሔር በሁሉ ውስጥ ጣልቃ ገብቶ የሰዎችን ሕይወት የሰዎችን ማንነት መታደግ ይችልበታል እናምናለን። At the same time ደግሞ ቆመሽ እንደምናይሽ እናምናለን። አሁን አጠቃላይ ወጪው estimate ሲደረግ ምን ያህል ተብሎ ነው የተገመተው?
እስከ 10 ሚሊዮን ነው የተባለው።
እስከ 10 ሚሊዮን።
አዎ፣ እስከ 10 ሚሊዮን የተባለ እስካሁን ግን እዛ ማለት ግማሹን እንኳን አልደረሰም።
Okay፣ የሚገርም ነው። ለመጀመሪያ የሚሆን ያህል፣ ለጉዞ የሚሆን ያህል እንጂ ለሕክምና የሚሆን ያህል ገና አልተሰበሰበም።
አልደረሰም። እንግዲህ እግዚአብሔርን ታምነን ነው የምንወጣው። ይስሐቅን ያው እግዚአብሔር ይባርከው። እሱ ነው በጣም አይቶኛል በጣም እዚህ እንዴት ስሆን እንደነበረና ለዛ ነው በጣም እየተሯሯጠልኛል።
Yeah፣ አሁንም ለአንቺ የጉዞ ሰነዶችን ለማስተካከል ወደ ጤና ሚኒስቴርም ወደዛም እየሄድኩኝ ደብዳቤዎችን እየፈለግኩኝ ነው ብሎ ደውሎልኝ ነበር እኔም ጋር። ስለዚህ በቲክቶክም እየተደረገ ባሉት የገቢ ማሰባሰቢያ ፊተኛ ሆኖ እያደረገ እየተንቀሳቀሰ ነው እና ያለው ዘማሪ ይስሐቅ ሰዲቅ፣ እንደዚሁም ሌሎች ወገኖችም ከእርሱ ጋር አብረው እና አክሊልም የተለያዩ ወገኖች አብረውት እየሰሩ ነው ያሉትና እንግዲህ ሁሉም ሰው በጸሎት ከሚያግዘው ሌላ ኢትዮጵያውያን፣ ኤርትራውያን አብረውሽ በአገልግሎትሽ የተካፈሉ፣ የተባረኩ፣ እኛም interview ላይ በነበረሽ በጣም ድንቅ ቆይታ ብዙዎች ተባርከውብሽ communicate እንዳደረጉሽ ያንም አውቃለሁኝና አሁን ለእነሱም የምትያቸው የአብሮነት ጥሪሽ ምንድን ነው? እና እስኪ ለኢትዮጵያውያን ለኤርትራውያን ያን የአብሮነት ጥሪሽን እንድትነግሪያቸው እፈልጋለሁ።
እስካሁን እያገዛችሁኝ ያላችሁ፣ ከጎኔ የቆማችሁ ጌታ ኢየሱስ አብዝቶ ይባርካችሁ፣ እግዚአብሔር ይክፈላችሁ። አሁንም ደግሞ ቆሜ እንድዘምር በአገልግሎቴ እንድትባረኩ ከፈለጋችሁ እርዱኝ፣ ከጎኔ ሁኑ። በቃ።
እግዚአብሔር አምላክ አብዝቶ ይባርክሽ እናት፣ ጸጋ ይብዛልሽ። እንጸልያለን እንግዲህ እና ሁላችንም አብረን በዚሁ እንዳለን። እሺ ፓስተር ሶፊ።
ሰላም ውድ ተመልካቾች፣ ኢትዮጵያውያን ኤርትራውያን በመላው ዓለም የምትገኙ ሁላችሁንም ሰላም እላለሁ። እግዚአብሔር የተመሰገነ ይሁን። እኔ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ በዚህ በሲኤምሲ አካባቢ በሚገኘው በICMC Specialized ሆስፒታል ነው የምገኘው። እንግዲህ ዘማሪ የምስራችን በብዙ ታውቋታላችሁ። በተለያዩ አጥቢያዎች ቤተክርስቲያን በአንድ ቦታ ብቻ የሚወሰን ሳይሆን በተለያየ የኢትዮጵያ ክፍሎች እየሄደች ያገለገለች እና ለብዙ ዘመን ደግሞ የባረከችን፣ እግዚአብሔር በሰጣት ጸጋ ሁሉ ታች ላይ ብላ ያገለገለች ወጣት እህታችን ነች። እና እችን እህታችን ደግሞ ከሰሞኑ በተለያየ የ social media platform ላይ እንደተመለከታችሁት እውነት ለመናገር በዚህ ልክ promote ተደርጓል ወይም ደግሞ ሰው ጋር ደርሷል የሚለውም ነገር በራሱ ጥያቄ ቢኖረውም ነገር ግን እንደዚህም ደግሞ promote ሊደረግ ይገባል ብዬ አላስብም። ምክንያቱም በሌላው ዓለም ላይ ያሉ ሰዎች እንኳን የተጠቀሙበትን ሰው ቀርተው ሰው ለመርዳት ሰው መሆን በቂ ነው በሚል መርህ ብዙዎችን የማያውቋቸውን ሰዎች እየረዱ የሚገኙበት ዓለም እና አገር ውስጥ እየኖርን ባለንበት ወቅት ለብዙዎች የመተቸት ምክንያት እየሆንን ያለ ነው። ምክንያቱም እህታችንን ማገዝ እውነት ለመናገር የራሳችን ግዴታና ኃላፊነት ነው ብዬ ስለማስብ ማለት ነው። በዚህም ያክል ደረጃ ልመናና ጥያቄ ማያስፈልገውም። እህታችን ታማለች። በእርግጥ አንዳንዶቻችሁ information አልደረሳችሁ ይሆናል። ያለችበት የህመሟ stage ኡን ሁኔታውን አልተረዳችሁትም በግልጽም ሊሆን ይችላል እና ከዛ አንጻር ዛሬ ከራሷ አንደበት እንግዲህ እዚሁ ቪዲዮ ላይ እንደተመለከታችሁት ቅድም ፓስተር ካሳሁን እያወራ በነበረበት ጊዜ እንግዲህ በታመመችበት ሁኔታ ካለቻት ያችን energy ዛሬ ከሰው ጋር ማውራት ራሱ የማትችልበት ደረጃ እየደረሰች እየደከመች፣ እሷም ደግሞ even የሞት ፍርሃት ሁሉ እየፈራሁኝ ነው ያለሁት እያለች ከራሷ አንደበት እየተናገረች ነው ያለችው። ለዚህም ደግሞ በጣም አስፈላጊ የሆነ አንገብጋቢ የ10 ሚሊዮን ብር እርዳታ ያስፈልጋታል። ለዚህም ደግሞ እንግዲህ ከዚህ በፊት የ social media ው ነገር ላይ አንዳንዶች ቃል የገቡት ላሉ ቃል የተገባ ነገር ሁሉ ተፈጽመዋል ማለት ስላልሆነ አንዳንዶች እስኪመቻችላቸው እየጠበቁ ከየትም ከዛም ከዚህም ሰብስበው ቃል የገቡም ሰዎች ለመቃል ለመግባት ብቻ ሳይሆን በእርግጥ ከሚችሉት ነገር አድርገው ለማድረግ ጊዜ እየወሰዱ እንዳለ አምናለሁኝ። ነገር ግን በዚሁ ደረጃ ደግሞ እሷ ላይ በሽታው ጊዜ እየወሰደባት ነው ያለው። ስለዚህ ለዚህ ነገር ፈጥነን ምላሽ ልንሰጥ ይገባል። በብዙ ኢትዮጵያን ኤርትራውያን ከኔ ጋር በብዙ ፕሮግራም አብረን ሰርተናል። ብዙዎችን አግዛችኋል። የተቸገሩ ሰዎችን አብራችሁ ስትቆሙ አውቃለሁኝ እና እች ልጅ ደግሞ የተቸገረችውን አይደለም፣ እህታችን ነች። የአንድ መንግስት አገልጋይ ናትና ከኛ ጋር አብራ ተጠምዳ እየሰራች ያለች እህታችን ነች። ድንገት በእንዲህ አይነት ሁኔታ ባልታወቀ ሁኔታ እዚህ ውስጥ ደርሳለች። አሁን ደግሞ ከዚህ በኋላ ባለው ምናልባት ነገ ቀጥታ ወደ ባንኮክ ይመስለኛል አይደለም፣ ባንኮክ ታይላንድ ለመሄድ ዝግጅት ላይ ነው ያለችው። ስለዚህ እዚህ ባለው ሁኔታ እስካሁን የተዋጣው ገንዘብ እዚሁ ነው የሚያልቀው። ከዚህ በኋላ ግን ለምትሄድበት ደግሞ የባሰ ወጪ ስለሚኖርባት ለዚህ አብረን ልንቆም ይገባል። እህታችን እግዚአብሔር ዘመንሽን ይባርክ። በዚህ አጋጣሚ ለአንድ ደቂቃ ትንሽ ነገር የምትይው ነገር ካለ፣ ኢትዮጵያ ኤርትራን በጣም በብዙዎች ይወዱሻል እና በዝማሬዎችሽ ተባርከዋል። የአንድ ሰው ኃላፊነት ብቻ አይደለም። የአንቺ ነገር ማለት የመላው አማኝ የኢትዮጵያን ኤርትራውያን ነውና የአንቺ ጉዳይ ከዚህ አንጻር ልትይ የምታስተላልፊው ነገር ካለ ልፍቀድልሽ።
በአገልግሎት የተባረካችሁ ሁላችሁም ጌታ ኢየሱስ አብዝቶ ይባርካችሁ። ልትረዱኝ የምትፈልጉ ሁላችሁም እጆቻችሁን ወደዚህ እንድትዘረጉ